ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው የዓለም ዳርቻ ላይ ሆናችሁ ይህንን ድምፅ እየሰማችሁ የምትገኙ ኢትዮጵያውያን እህት ወንድሞቼ፣ ሙስሊም ክርስቲያን ወገኖቼ፣ ይህንን ቪዲዮ ሁላችሁም like፣ share በማድረግ እንድትተባበሩ በፈጣሪ ስም እንማጸናችኋለን። ያው በትናንትናው ዕለት ሁላችሁም እንደምታስታውሱት ከጀርባ screen ላይ የምትመለከቱት ወንድማችን አሊ በሳዑዲ አረቢያ በአሰሪው ሲደበደብ የሚያሳይ ተንቀሳቃሽ ምስል በ social media ው ተሰራጭቶ ነበር። እናንተ ድምፅ ስለሆናችሁት፣ በእናንተ ትብብር፣ በእናንተ ድጋፍ ወንድማችን አሊ በሪያድ የሚገኘው የኢትዮጵያ ኤምባሲ ደርሷል። ጉዳዩም ኤምባሲ ይዞት እየተከታተለው ይገኛል። በዚህ ኢትዮጵያዊ ወንድማችን ላይ የተፈጸመው አሳዛኝ ድርጊት እየተቃወምን ባለንበት ሰዓት ከጀርባ የምትመለከቱት ተንቀሳቃሽ ምስል በርካታ ሰዎች በዋትሳፕ ስትልኩልኝ ውላችኋል። ይህ ብቻ አይደለም፣ በፌስቡክ፣ በቲክቶክ፣ በሁሉም social media ዎች ስሜን mention እያደረጋችሁ ስትጠሩኝ ውላችኋል። በዚህ ቪዲዮ ላይ እየተናገረ ያለው ኢትዮጵያዊ ቋንቋው ኦሮምኛ ስለሆነ እኔ ልረዳው አልቻልኩም። ትርጉሙን የኦሮምኛ ቋንቋ ለምትችሉ ኢትዮጵያውያን እህት ወንድሞቼ ትቼዋለሁ። ነገር ግን አንድ ቪዲዮን አብረን ተመልክተን እንመለስ።
شوف شوف Amaara qabeen jira laal. Laa masqala masqala kuchisiiseen jira, masqala kuchisiiseen jira irra. Laa arusiin kun na'ee gadhiise, laa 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 arusiin kun na'ee gadhiise. Gara kiyya dur fuun qaba. Qalamuuf inni har'a. Warri dha'e jettan hidhii kaa jettan natti maa yookaan ajjeesu. ايش هذا؟ ايش هذا؟ هذا ايش هذا؟ هذا ها؟ ايش حق يا عمي قال؟ ايش هذا؟ هذا مشكلة. ما بقديف دوا؟ ها؟ ما بقرق قشن قبض ولا كم تنقب؟ لا رسين قلنا ايه قديس لا لا ما في يدولة ما أنا بيتشي كمني إن كمني أنا بيتشي اسكت ما في كلام. ايش الله با الله الله.
በእውነት ይህንን ቪዲዮ አይቼ በጣም ነው ያዘንኩት። በጣም ነው ቅስሜን የተሰበረው። እነዚህ ሁለት ወንድሞቻችን ኢትዮጵያውያን ዜጎች ናቸው ይመስለኛል። ይህንን ድርጊት የተፈጸመው በሳዑዲ ውስጥ ሳይሆን አይቀርም። ምክንያቱም በቲክቶክ አካውንታቸው ላይ እንደምትመለከቱት የተለያዩ ቪዲዮዎች ስላሉ እነዛ ቪዲዮዎች በተወሰነ መልኩ ለማየት ሞክሬያለሁ። እነዚህ ሰዎች ሳዑዲ ውስጥ እንደሚኖሩ ነው የተረዳሁት። ምንም እንኳን ይህንን ወጣት እየተናገረው ያለው ቋንቋው ባይገባኝም መስቀል ከአንገቱ በጥሶ እንዲጥል የተደረገው ኢትዮጵያዊ ግን የትግርኛ ቋንቋ እየተናገረ እንደሆነ ለመስማት ችያለሁ። ትናንት ይሄንን ከጀርባ የምትመለከቱት ወገናችን በሳዑዲ ዜጋ ሲደበደብ በጣም እያዘንን ቆይተን ዛሬ ደግሞ በምስሉ እንደምትመለከቱት የራሳችን ዜጋ ለራሱ ዜጋ በዚህ መንገድ ሲያሰቃይና ሲያንገላታ ማየት እጅግ በጣም ያሳፍራል። ይህ ሊወገዝ የሚገባው ድርጊት ብቻ ሳይሆን በሰው ሀገር ምድር ሰይፍ ይዞ አንድ ምስኪን መንገደኛን መንገድ ላይ አንበርክኮ ከአንገቱ መስቀል በጥሶ እንዲጥል ማድረግ ከወንጀልም በላይ ትልቅ ወንጀል ስለሆነ የእነዚህ ሰዎች አድራሻ የምታውቁ ኢትዮጵያውያን ለኢትዮጵያ ኤምባሲና ለሳዑዲ ፖሊስ ጥቆማ በመስጠት የተቻላችሁን ሁሉ እንድትተባበሩ በትህትና እንጠይቃለን። በመጨረሻም ይህንን ኢትዮጵያዊ ወንድማችን ምናልባት በሕይወት ካለ ያለበትን ቦታ የምታውቁ ወይም ደግሞ ያለበትን አድራሻ የምታውቁ ሁሉ በውስጥ መልእክቱን እንድታስቀምጡልን በትህትና እንጠይቃለን። አመሰግናለሁ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። ይህ ሚዲያችን እንግዲህ ያው ድምጽ የምንሆንበት ነው። Like፣ share፣ subscribe አድርጉ። ትብብራችሁ አይለየኝ ማለት ነው። ሁላችሁም ኢትዮጵያውያን አንድ ላይ እንተባበር። የብሬክስን መልእክት መግቢያ ላይ እንዳዳመጣችሁት ይህ የሚያሳዝን ወጣት ልጅ እንግዲህ ምን እያለው ነው? በኦሮምኛ ለማታውቁ ልጆች ዛሬ ምታው ምታው ትሉኛላችሁ። አንድ አማራ ይዣለሁ፣ ዛሬ ይሄን ልጅ ልአርደው ነው፣ ዛሬ ይታረዳል እያለ ነው ያለ፣ እንደ በግ ማለት ነው። ቀለሙፊ እያለ ነው። ቀለሙፊ እያለ ነው ማለት አርደዋል፣ ዛሬ ይታረዳል፣ አርደዋለው እያለ ቢላውን እያሳየ እንግዲህ አይታችኋል። አንገትን ኦርቶዶክስ ነኝ ሲል ይሄ መስቀል ምንድን ነው ሲለው ኦርቶዶክስ ነኝ ሲለው አውጣ ብሎ በአረበኛም እየተናገረ በሳውዲ አረቢያ ገጠር ውስጥ ነው ይሄ ልጅ የሚገኘው ማለት ነው። ስለዚህ ለዚህ ልጅ ድምጽ እንሆን ሁላችንም ማለት ነው። የልጁ ፎቶ ደግሞ የአራጁ ፎቶ እዚህ ጋር አስገብቼላችኋለሁ። እዚህ ጸጉሩ ጨበሬ ማለት ነው። ይሄንን ልጅ ያለበት ቦታ አድናችሁ የትኛው ኦሮሞ ትውልድ የአማራ ትውልድ የሚባል ነገር የለም። ልጁ ኦሮሞ ነው።
የትኛውም የኦሮሞ ልጆች ይሄንን ነገር እንደዚህ አይነት ቆሻሾች ናቸው ኦሮሞን በአጠቃላይ አረመኔ ነው፣ ጨካኝ ነው፣ ሰው በላ ነው ተብሎ የሚያሰድቡት ማለት ነው። ስለዚህ ይሄን ልጅ የኦሮሞ ልጆች በተለይ አሳልፋችሁ እንድትሰጡት እንማጸናለን በእግዚአብሔር ስም ሁላችሁም እባካችሁ። ስለዚህ እኛ ይሄ መግቢያ ላይ ትላንትና አረብ ለምን እንደዚህ ደበደበው ብለን ሁላችንም አልቅሰን ነበረ ለዛ ወንድማችን አሊ ማለት ነው። ዛሬ ደግሞ በራስ ዜጋ በራሳችን ዜጋ በስደት በሳውዲ አረቢያ ይሄን ሰው አንገቱ ላይ ያለውን መስቀል አስበጥሶ አንበርክኮ ጓደኛውን ጠርቶ እየተላገጡ ተመልከቱ፣ ምታው ምታው ትሉኛላችሁ፣ እኔ አልመታውም ላርደው ነው ዛሬ ይታረዳል እያለ ቢላውን እያሳየ፣ ኦሮምኛ የምትችሉ በደንብ ስሙት። እኔ ኦሮምኛ ስለምችል ነው። በጣም ትላንት ቀኑን ሙሉ ፌስቡክ ላይ ሳለቅስ ነው ያልኩ ካየሁት ሰዓት ጀምሮ ማለት ነው። እና በጣም ያሳዝናል። ስለዚህ ፍትህ ለወንድማችን ለዚህ ልጅ እንቁም። ምንም ይሁን ይሄኛው ተንበርክኮ ሊሰዋ ወይም ሊታረድ የተዘጋጀው በግ ማለት ነው። የትኛውም ብሔር ይሁን የትግራይ ትውልድ ተወላጅም ይሁን የአማራም ይሁን ሰው በመሆኑ ኢትዮጵያዊ በመሆኑ እያንዳንዳችን ብሔር ብሔረሰብ ከዚህ ልጅ ጋር ቁመን የዚህን ልጅ ሙቶም ከሆነ በህይወት አድሮም ከሆነ ሁላችሁም እነዚህን ልጆች እንዲያዙ አካውንታቸው ይታያል። የሚኖሩት ሳውዲ አረቢያ ነው። ገጠር ውስጥ ነው የሚሰሩ። የእነሱ ላይ ገብታችሁ ካያችሁ ብሬክስም ለቆታል። እንደምታዩት እንዳለ ተምር ምናምን ገጠር ውስጥ ሳውዲ አረቢያ ነው ያለ። ስለዚህ እነዚህ ልጆች እንዲትይዙ እንዲሁም ደግሞ ፊቱ ይሄን ይመስላል ልጁ ማለት ነው። ጸጉሩ ጨበሬው እዚህ ጋር አስገባላችኋለሁ ፊቱን ማለት ነው። ከላይ thumbnail ላይ ማስቀምጥላችኋለሁ ገዳዩን። ሁላችሁም አሳልፋችሁ እንድትሰጡ በተለይ የኦሮሞ ተወላጆች የኦሮሞ ልጆች በአጠቃላይ እባካችሁ ኢትዮጵያን ይሄን ልጅ የምታውቁ በአጠቃላይ ብሔር ብሔረሰብ የአዳም ዘር በሙሉ ኤርትራውያንም ሆኑ ይሄን ልጅ የምታውቁ አሳልፋችሁ እንድትሰጡት እንማጸናለን በእግዚአብሔር ስም። በተለይ የኦሮሞ ልጆች ልል የፈለግኩት እንደዚህ አይነት ቆሻሾች የኦሮሞን ባህል የኦሮሞን ማንነት የማይወክሉ አረመኔዎች እንደዚህ በሚያሳዩት ምድረ ኦሮሞ የተባለ ብሔር እንዲጠላ፣ እንዲሰደብ፣ አራጅ እንደሆነ፣ ጨካኝ አረመኔ እንደሆነ፣ ሰው በላ እንደሆነ፣ አውሬ እንደሆነ የሚያደርጉና ብሔርና ብሔርን የሚያጋጩ እንደነዚህ አይነት ቆሻሻ ናቸው። በእነዚህ ስም የኦሮሞ ሕዝብ መሰደብ የለበትም። እባካችሁ የኦሮሞ ልጆች ለስማችሁ ስትሉ ማንነታችሁን ነጻ ለማውጣት ስትሉ ይሄን ልጅ አሳልፋችሁ ስጡ ስጡ። እባካችሁ በእግዚአብሔር ስም እለምናችኋለሁ። እኔ በጣም አርሬ ያለሁ ኦሮምኛውንም ስለማቀው የማታውቁ ልጆች ካላችሁ ላያማችሁ ይችላል። ምን እያለ ነው ብላችሁ ድንገት ቢላውን ብቻ ስታዩ ምን ሊያደርገው ነው ያው ትገነዘባላችሁ። ቋንቋውንም ባታውቁ ከምስሉ ከእንቅስቃሴው እየተረዳላችሁ ማለት ነው። ስለዚህ ይሄን ልጅ አሳልፋችሁ እንድትሰጡ በእግዚአብሔር ስም ሙስሊሞች በአላህ፣ ኦርቶዶክሶች በእግዚአብሔር በምታምኑት በፈጣሪ ስም ሁላችሁም ይሄንን አራጅ ልጅ ካለበት ቦታ አሳልፋችሁ ስጡ። አብራችሁ የምትሰሩ እሱ ብቻ ሳይሆን ተባባሪውም እየመጣ ያለው ልጅ ተጠርቶ ጠርቶት ይዞት እየመጣ ያለው በመካከል ላይ ስልክ ተደወለባቸው። በዚህ በስልክ መካከል ህይወቱ አልፎ ይሆን ይሄ ልጅ ማለት አምልጦ ይሆን? እንዴትስ ያመልጣል? ተንበርክኮ ነው ያለ፣ አንገቱ ላይ ማተቡን በጥሶ። በጣም ያሳዝናል። ኦርቶዶክሶች የምር አሁን የምናዝንበት ሰዓት ነው። እኛ እኮ ኦርቶዶክስና ሙስሊም አንድ ላይ ተባብረን ብሔር ብሔረሰብ ኢትዮጵያ ላይ ሃይማኖት ተከባብረን የኖርንበትን ዛሬ ላይ ግን እንደዚህ በቆሻሾች እንደዚህ በአረመኔዎች ዛሬ ሳውዲ አረቢያ ገባው ብለህ አንተ ቆሻሻ ባለጌ አረመኔ ማለት ነው። አንተ አውሬ እንዴ የተደበክ ሊመስልህ ነው? አገርህ እኮ ነገ ትመለሳለህ። ሲጀመር ሳውዲ ላይ በየቦታው ካሜራ አለ። ይሄ ይለቀቃል፣ ያንተ location ይመጣል፣ አሰሪህ ይመጣል፣ ጉድህ ይወጣል ማለት ነው። ይሄ ልጅ በህይወት ካለም እሰየው፣ ከህይወትም ባይኖርም እንዳረድካት በሳውዲ አረቢያ ልጁን እንዳደረግከው ትደረጋለህ። በህይወት እንኳን ከሌለ ይሄ ልጅ እንዲያዝ ብቻ ሁላችሁም ትብብራችሁ እንትን እንዳይል እያንዳንዳችን አንድ ላይ ከተባበርን ኢትዮጵያን የማናደርገው ነገር ስለሌለ ሁላችሁም like፣ share፣ subscribe እያረጋችሁ share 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 አድርጉት። በ like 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 ስታደርጉ ወደ ሰዎች ይደርሳል ማለት ነውና ይሄን ወንድማችን እናድን እላችኋለሁ። በጣም ያሳዝናል። ቅስማችን ተሰብሯል፣ አሞናል።
የእውነት የሚያሳዝን ነው ዛሬ የተደረገው ነገር በዚህ በወንድማችን ላይ። በቃኝ፣ ብዙ ነገር ማለት ችል ነበረ፣ ይቅርብኝና ለማንኛውም ይህ ሰው እንዲያዝ እያንዳንዳችሁ እጃችሁን ያስፈልጋል፣ ትብብራችሁ ያስፈልጋል። ኢትዮጵያን እያንዳንዳችሁ በ share ግቡ፣ share አድርጉ፣ like like አድርጉት እና ወደ ሰዎች እንዲደርስ እንዲሁም ሚዲያ ላይ በትኑት፣ የዚህን ልጅ ፎቶ በትኑት፣ እንዲያዝ አድርጉት። ድብቅ ምናምን አያስፈልግም።